ሰላም ጤና ይስጥልን ክቡራትና ክቡራን አድማጮች፣ እንዴት ናችሁ? አቤል ስፖርት ላይ ትገኛላችሁ። ለ page ኣችን አዲስ የሆናችሁ like፣ subscribe፣ share በማድረግ አብራችሁን እንድትሆኑ ስፖርታዊ መረጃዎች እንዲደርሷችሁ በአክብሮት እንጠይቃለን። ወደ መረጃዎቻችን እንለፍ። ሜሰን ማውንትን የተመለከተ ጉዳይ እናድርሳችሁ። በማንቸስተር ዩናይትድ በባለፈው የውድድር ዓመት ወደዚህ ቡድን ከተቀላቀለ በኋላ በጉዳት ምክንያት እየተቸገሩ ካሉ ተጫዋቾች መካከል አንዱ ሆኗል። አሁንም በ hamstring ጉዳት ምክንያት በማንቸስተር ዩናይትድ የሚቀጥሉትን 4 ወይም 5 ሳምንታት በዚህ ቡድን ውስጥ ግልጋሎትን ከማይሰጡ ተጫዋቾች መካከል አንዱ መሆኑ ተረጋግጧል እና በዩናይትድ 27 አካባቢ የሚጠጉ ጨዋታዎችን እስካሁን ድረስ ባሉት የጉዳት ታሪኮቹ አለመጫወት ችሏል። ይህ ከዚህ ቀደም በቼልሲ በነበረው ቆይታ ውስጥ 18 አካባቢ የሚጠጉ ጨዋታዎችን ብቻ ነበር በጉዳት ያመለጡትና ይሄኛው በጣም በርካታ ጊዜያቶችን በዩናይትድ በጉዳት ምክንያት ያለመጫወት ታሪኩን እንደ አዲስ አስቀጥሏል። በዩናይትድ 7 ቁጥር መለያን ተረክበው ከክርስቲያኖ ሮናልዶ በኋላ ያልተሳካ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ ሆኗል። እንደነ አንቶኒዮ ቫሌንሲያ፣ ከዛ ባለፈ አንሄል ዲማሪያ፣ ሜምፊስ ዴፓይ ያሉ ተጫዋቾች ይህንን ቁጥር ለብሰው ተመልክተናቸዋል። አሁን ደግሞ ይህ ተጫዋች ሜሰን ማውንት ይህንን መለያ ለብሶ በጉዳት ምክንያት እየተቸገሩ ካሉ ተጫዋቾች መካከል አንዱ ሆኗል። የአሰልጣኝ ኤሪክ ቴንሃግ ስብስብ በሚቀጥሉት 5 ሳምንታት ሜሰን ማውንትን ግልጋሎት አያገኙም ማለት ነው። ወደ ሌላኛው ጉዳያችን እንለፍ። ፍሬንኪ ዲዮንግን የተመለከተ ጉዳይ እናድርሳችሁ። በባርሴሎና ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ ፍሬንኪ ዲዮንግ ነው። በተመሳሳይ በኤል ክላሲኮ ጨዋታ ከፌዴ ቫልቬርዴ ወይም ደግሞ ከዩራጓይ እና ከሪያል ማድሪዱ የአማካይ ስፍራ ተጫዋች ጋር በሜዳ ላይ ተጋጭቶ ከዛ በኋላ እስካሁን ድረስ ጨዋታ አለማከናወኑ ይታወቃል። ከዚህ ብቻ አይደለም፣ በአውሮፓ ዋንጫውም ጭምር በአሰልጣኝ ኩማን ስር ወደ ኔዘርላንድ ብሔራዊ ቡድን ጥሪ ቀርቦላቸው የመጫወትን እድል ካላገኙ ተጫዋቾች መካከል አንዱ ነው በጉዳት ምክንያትና አሁን የሚመለስበት ጊዜ ይፋ ሆኗል። ለአሰልጣኝ ሃንሲ ፍሊክ ጥሩ መረጃ ይመስላል። በሚቀጥሉት 2 ሳምንታት ውስጥ ወደዚህ ቡድን እንደሚመጣ ታውቋል። ወደ ኔዘርላንድም ጭምር አቅንቶ ነበረ ተጫዋቹ እና በኔዘርላንድ ተጨማሪ ምርመራዎችን በማከናወን ተጫዋቹ በአጭር ጊዜ ወደ ባርሴሎና የዋናው ቡድን ስብስብ ውስጥ ተቀላቅሎ ጨዋታዎችን የሚያከናውንባቸው ጊዜያቶች ከ2 ሳምንታት ያልዘለሉ መሆናቸውም ጭምር ተሰምቷል እና ይህ ለአሰልጣኙ እጅግ በጣም ጥሩ መረጃ ይመስላል። ከአርሰናል ጋር የተያዘ መረጃ እናጋራችሁ። በዚህ ሰዓት ላይ ከበርካታ ተጫዋቾች ጋር ስሙ ተያይዞ የተነሱ ከሚገኙ ክለቦች መካከል አንደኛው አርሰናል ነው። አራተኛ ዝውውሩን አጠናቋል። እንግዲህ በዚህ የክረምት የተጫዋቾች የዝውውር መስኮትና ምናልባትም በመጨረሻዎች የዝውውር ሰዓታቶች ላይ ሁለት አካባቢ የሚጠጉ ዝውውሮችን ያጠናቅቃሉ ተብለው ከሚጠበቁ የእንግሊዝ ፕሪምየር ሊግ ክለቦች መካከል አንዱ ነው። አሁን እየተሰሙ የሚገኙት መረጃዎች በተለይም የ28 ዓመቱ የባየር ሚዩኒክ የመስመር የአጥቂ ስፍራ ተጫዋች የሆነውን ኪንግስሌ ኮማንን ነው እና ይህ ተጫዋች አሁን ባለው ሁኔታ በባየር ሚዩኒክ መቆየት እንደማይፈልግ ይታወቃል። በባየር ሚዩኒክ መቆየት ብቻ አይደለም፣ ከዛ ባለፈው ወደ ሳውዲ ፕሮ ሊግ አካባቢ ክለቦች ጥያቄ እያቀረቡ ይገኛሉ። በተለይም እንደ አልሂላል ያሉ ክለቦች እና ተጫዋቹ ወደ ሳውዲ ፕሮ ሊግ ከማቅናት ይልቅ ወደ እንግሊዝ ፕሪሚየር ሊግ ክለቦች የመምጣት ፍላጎት እንዳለው በተደጋጋሚ እየተነገረ ይገኛል። ይህ ብቻ አይደለም፣ እንደ አርሰናል ያሉ ክለቦች ደግሞ የተጫዋቹ ፈላጊ መሆናቸውም ጭምር የተሰሙ ይገኛሉ። ወደ 42 ሚሊዮን ፓውንድ አካባቢ ለተጫዋቹ ዝውውር ባየር ሚዩኒክ ይፈልጋል። ይሄ ብቻ አይደለም፣ የተጫዋቹ ሳምንታዊ ደሞዝ ወደ 300 ሺህ አካባቢ ዩሮ የሚጠጋ ገንዘብ ነው፣ ፓውንድ አካባቢ። እና አርሰናል ይህንን ተጫዋች የማያስፈርምበት አንድ ምክንያት ሊኖር የሚችለው የተጫዋቹ ሳምንታዊ ደሞዝ የሌሎቹን የተጫዋቾቹን ደሞዝ ጣሪያ ሊነካበት ስለሚችል በዚህ ጉዳይ አርሰናሎች ስጋት አላቸው። ከዛ ባለፈ ግን ከተጫዋቹ ብቃትና አቅም አንጻር አርሰናል ይህንን ተጫዋች ወደ ስብስባቸው የሚያመጡበት እድል እንዳለ መረጃዎች እየወጡ ይገኛሉ። በ2018 የፈረንሳይ ብሔራዊ ቡድን ዓለም ዋንጫ ባሳካው ስብስብ ውስጥ አንዱ እንደነበር ይታወቃልና በቀጣይ ሰዓታት ውስጥ የአርሰናል ንብረት የመሆን እድሉ በጣም ሰፊ ነው። በተመሳሳይ ራሂም ስተርሊንግ በተደጋጋሚ ወደ አርሰናል የመምጣት ፍላጎት ከዚህ ቀደምም ወደ ማንቸስተር ሲቲ ከማቅናቱ በፊት በሊቨርፑል ቤት ሳለ ሲፈለጉ ከነበሩ ተጫዋቾች መካከል አንዱ እንደሆነ ይታወቃል እና በመጨረሻዎቹ ሰዓታቶች ላይ ሌላው አርሰናልን የመቀላቀል እድል አላቸው ተብለው የተነሱ ከሚገኙ ስሞች ውስጥ አንዱ ራሂም ስተርሊንግ ነው እና እነዚህ ሁለት የመስመር የአጥቂ ስፍራ ተጫዋቾች በአሰልጣኝ ሚኬል አርቴታ የቡድን ስብስብ ውስጥ የመካተታቸው እድል እጅግ በጣም ሰፊ ሆኖ የተመለከትነው እንገኛለን እና ኪንግስሌ ኮማን ወይንስ ራሂም ስተርሊንግ የሚለውን ጉዳይ ደግሞ በቀጣይ ሰዓታቶች ውስጥ የሚወሰኑ ጉዳይ ይሆናሉ። በተመሳሳይ ከዚሁ ከአርሰናል ጋር በተያያዘ የምናደርሳችሁ መረጃ የኤስፓኞሉን የግብ ጠባቂ ስፍራ ተጫዋች የሆነው ዣን ጋርሻን ማስፈረም እንደሚፈልጉ መረጃዎችን እየወጡ ይገኛሉ። የ23 ዓመት ተጫዋች ነው። የተጫዋች በዚህኛው የስፔን ብሔራዊ ቡድን የኦሎምፒክ የወርቅ ሜዳሊያ አሸናፊ ከሆኑ ተጫዋቾች መካከል አንደኛው ነው። በፈረንሳይ ፓሪስ በተስተናገደው የኦሎምፒክ ስብስብ ውስጥ ማለት ነው። አርሰናል የዚህን ተጫዋች የውል ማፍረሻ ማቅረብ ይፈልጋል። እንግዲህ አሁን ባለው ነባራዊ ሁኔታ ከዚህ ቀደም 20 ሚሊዮን ፓውንድ አካባቢ የሚጠጋ ለተጫዋቹ ዝውውር አቅርቦ ነበር። ያ ተቀባይነት አላገኘም። ግን እየተሰሙት ያሉት መረጃዎች የሚያሳዩት 35 ሚሊዮን ዩሮ ተጫዋቹን አውጥቶ ወደ ክለቡ መቀላቀል እንደሚፈልግ ከወደ አርሰናል በኩል እየተሰሙ ያሉ መረጃዎች ያሳያሉ። ለዚህ ደግሞ ትልቁ ማሳያ አሮን ራምስዴል አርሰናል በ21.5 ሚሊዮን ፓውንድ ተጫዋቹን ለመሸጥ መስማማቱን ተከትሎ በቀጣይ ዣን ጋርሻ የዳቪድ ራያ ምክትል ሆኖ በቡድን ውስጥ የሚያገለግል ተጫዋች ይሆናል ማለት ነው። ከዊግ ሆረስት ጋር የተያያዘ መረጃ እናጋራችሁ። ከዚህ ቀደም በበርንሌ፣ በማንቸስተር ዩናይትድ ከዛ ባለፈ ደግሞ በቲኤስጂ ሆፈንየም የተጫወቱ ከነበሩ ተጫዋቾች መካከል አንደኛው ነው። አሁን ወደ ትውልድ ሀገሩ አያክስ አምስተርዳም ማቅናቱ ተሰምቷል። ይሄ የ32 ዓመቱ የኔዘርላንድ ብሔራዊ ቡድን በተለይም ደግሞ በአሰልጣኝ ሉዊዝ ቫንሃል እንዲሁም ደግሞ በኩማን ስር ከሚወደዱ ተጫዋቾች መካከል አንዱ ነው። ኋላ ላይም ወደ ማንቸስተር ዩናይትድ መጥቶ ተጫውቶ ተመልክተነዋል። አሁን ወደ አያክስ አምስተርዳም መሄዱን ተረጋግጧል። እስከ 2026 ድረስ በዚህ ቡድን የሚቆይ ተጫዋች ይሆናል ማለት ነው። ሌላኛው የዝውውር መረጃችን የሚሆነው ሮሜሉ ሉካኩን የተመለከተ ጉዳይ ይሆናል። በጣም በርካታ የዝውውር ገንዘቦች ከወጡባቸው ተጫዋቾች መካከል አንዱ ነው። ኤቨርተን፣ ቼልሲ፣ ማንቸስተር ዩናይትድ፣ ዩቬንቱስ፣ ኢንተር ሚላን፣ ሮማ በእነዚህ ሁሉ ክለቦች የመጫወትን እድል ካገኙ ተጫዋቾች መካከል አንዱ ነው። አሁን ወደ ናፖሊ ማቅናቱ ተረጋግጧል። ወደ 33 ሚሊዮን ዶላር አካባቢ የሚጠጋ ገንዘብ የወጣበት ተጫዋች ሆኗል ማለት ነው እና ከቀድሞ አሰልጣኙ አንቶኒዮ ኮንቴ ጋር ቆይታ የሚያደርግ ይሆናል። 3 ዓመታትን በናፖሊ ቆይታ ያደርጋል እንግዲህ ይሄ ተጫዋች እና ወደ ናፖሊ ካቀኑ ተጫዋቾች መካከል አንደኛው ተጫዋች ሆኗል በዚህ የውድድር መስኮት ማለት ነው። ከትሬንት አሌክዛንደር አርኖልድ ጋር የተያያዘውን መረጃ እናጋራችሁ። ከዚህ ቀደም በተለይም ሊቨርፑል ሁለት የመክፈቻ ጨዋታዎችን ማሸነፉ ይታወቃል በእንግሊዝ ፕሪሚየር ሊግ እና በተለይም በሁለተኛው መርሃ ግብር ላይ 73ኛው ደቂቃ ላይ ተቀይሮ መውጣቱን ተከትሎ በተጫዋቹ በኩል በተለይም በተቀያሪ ቦታ ላይ ያሳየው የፊት ገጽታ ደስተኛ እንዳልሆነም ጭምር ያሳይ ነበር እና ከዚህ ጋር በተያያዘ ብዙ ስጋቶችም ጨምራሉ። ተጫዋቹ የመጨረሻው የኮንትራት ዘመኑ ላይ በመገኘቱ ምክንያት በቀጣይ ውድድር ዓመት ወደ ሪያል ማድሪድ ሊያቀና ይችላል የሚሉ ጥያቄዎች ነበሩበት። ከዛ ባለፈ ግን ዛሬ ከክለቡ ድህረ ገጽ ጋር ባደረገው ቆይታ አሰልጣኙ አዲስ ሀሳባቸውን እያራመዱ ይገኛሉ። ከዚህ ጋር በተያያዘ ጥቂቶቻችን ወደ ቡድኑ ዘግይተን ነው የቀረብነው ብሏል። ለዚህም ደግሞ የአውሮፓ ዋንጫ ተሳትፎ ውስጥ ከተካተቱ ተጫዋቾች መካከል አንዱ መሆኑም ጭምር ያወሳል እና አሁን ባለው የሊቨርፑል ስብስብ ውስጥ ብዙዎቻችን ደስተኞች ነን፣ ግን አሰልጣኙ የሚሉንን የማናደርግ ከሆነ ማናችንም የመጫወት እድልን ላናገኝ እንችላለን የሚል ሀሳቡን ሰጥቷል። ከዛ ባለፈ አዲስ ሀሳብ ነው አሰልጣኙ በሜዳ ውስጥ እየተገበሩ የሚገኙት። ከዚህ ጋር በተያያዘ የመጀመሪያውና ጥብቁ ጉዳይ ደግሞ ሁሉም ተጫዋች የመከላከል ኃላፊነት አለበት። ይህንን የሚያደርግ አንድም ተጫዋች በሜዳ ውስጥ ገብቶ የመጫወት እድልን አያገኝም ሲል ትሬንት አሌክዛንደር አርኖልድ ሀሳቡን አጋርቷል። በቀጣይ ውድድር ዓመት ምን እንደሚኖር ሙሉ ለሙሉ ሀሳቡን አላጋራም፣ ግን በሊቨርፑል አሁን ባለው ነባራዊ ሁኔታ ተጫዋቹ ደስተኛ መሆኑንም ጭምር አጋርቷል። የምንጊዜም የአውሮፓ ቻምፒየንስ ሊግ ከፍተኛ ግብ አስቆጣሪ ወደ ሆነውና የዓለማችን አምስት ጊዜ የባላንዶርን ክብር ካሳኩ ተጫዋቾች መካከል አንዱ ሆነው ክርስቲያኖ ሮናልዶ መረጃ እንለፍ። ትላንትና ምሽት በወጣው የአውሮፓ ቻምፒየንስ ሊግ የዕጣ ድልድል መረጃ መሰረት ማለት ነው በአውሮፓ እግር ኳስ አስተዳዳሪ በሆኑት አሌክዛንደር ሴፌሪን ሽልማት ቀርቦለታል። ይሄ የአውሮፓ ቻምፒየንስ ሊግን አምስት ጊዜ ያሳካ፣ 183 አካባቢ የሚጠጉ ጨዋታዎችን ማከናወን የቻለ፣ በ114 አካባቢ የሚጠጉ ደቂቃዎች ደግሞ በአውሮፓ ቻምፒየንስ ሊግ ታሪክ ግቦችን የሚያስቆጥረው ክርስቲያኖ ሮናልዶ 140 የአውሮፓ ቻምፒየንስ ሊግ ግቦችን በማስቆጠር የምንጊዜም የአውሮፓ ቻምፒየንስ ሊግ ከፍተኛ ግብ አስቆጣሪ በመሆን የተለየ ሽልማት የተበረከተለት ተጫዋች ሆኗል እና ክርስቲያኖ ሮናልዶ በጣም አስደናቂ የሚባል ጊዜያቶችን ካሳለፉት ተጫዋቾች መካከል አንዱ ነው። በጣም በተለያዩ ክለቦች ይህንንም ስኬት እየደጋገሙ ካሳዩን ተጫዋቾች መካከል አንዱ ነው። በስፖርቲንግ ሊዝበን፣ በማንቸስተር ዩናይትድ፣ በሪያል ማድሪድ፣ በዩቬንቱስ፣ አሁን ደግሞ መልሶ ወደ ዩናይትድ ከተመለሰ በኋላ ወደ አልናስር አቅንቷል። ክርስቲያኖ ሮናልዶ አዲሱ format እስከሚስተናገድበት ድረስ በአውሮፓ ቻምፒየንስ ሊግ የምንጊዜም ከፍተኛ ግብ አስቆጣሪ ተጫዋች በመሆን ታሪክ የሰራው ተጫዋች በአውሮፓ እግር ኳስ የእውቅና ሽልማት ከተሰጣቸው ውስጥ አንዱ ሆኗል። ከዚህ ጋር በተያያዘ የአውሮፓ ቻምፒየንስ ሊግ የዕጣ ድልድሎች ይፋ ሆኗል። ከአርሰናል ጋር የተያያዘውን መረጃ እናጋራችሁ። አርሰናል ፓሪሰን ዠርመን፣ ሻክታር ዶኔትስክ፣ ዳይናሞ ዛግሬብ፣ ሞናኮ፣ ኢንተር ሚላን፣ ከዛ አታላንታ እንዲሁም ስፖርቲንግ ሊዝበን እና ዢሮናን የሚገጠም ይሆናል ማለት ነው። ከሊቨርፑል ጋር የተደለደሉ ቡድኖች ሪያል ማድሪድ፣ ባየር ሌቨርኩሰን፣ ሌፕዚሽ፣ ሊል፣ ኤሲ ሚላን፣ ፒኤስቪ አይንድሆቨን፣ ዢሮና ያሉ ክለቦች ከሊቨርፑል ጋር የሚጋጠም ይሆናል ማለት ነው። አስቶን ቪላን የተመለከተው በተመሳሳይ ከባየር ሌቨርኩሰን፣ ዩቬንቱስ፣ ሴልቲክ፣ ቦሎኛ፣ ሞናኮ እንዲሁም ደግሞ ሌፕዚሽ፣ ክለብ ብሩዥ እና ያንግ ቦይስ ያሉ ክለቦች ተጋጣሚ የሚሆኑ ይሆናል። ባርሴሎና የሚገጥማቸው ድልድሎቹን ስንመለከት ባየር ሚዩኒክ፣ ቦሩሲያ ዶርትሙንድ፣ አታላንታ፣ ቤኔፊካ፣ ያንግ ቦይስ፣ ሬድ ስታር ቤልግሬድ፣ ብረስት እና ሞናኮ ይሆናሉ። የዚህኛው የአውሮፓ ቻምፒየንስ ሊግ አሸናፊ የነበረው ሪያል ማድሪድ ደግሞ ቦሩሲያ ዶርትሙንድ፣ ሊቨርፑል፣ ኤሲ ሚላን፣ ሌላኛው ደግሞ እንደነ ሊል፣ ስቱትጋርት ያሉ፣ ብረስት ያሉ ቡድኖች እንዲሁም ደግሞ ሳልዝቡርግ ያሉ የሪያል ማድሪድ ተጋጣሚዎች ናቸው። የአውሮፓ ቻምፒየንስ ሊግ በጣም አስደናቂ ከሚባሉ ቡድኖች ውስጥ አንዱ ደግሞ ማንቸስተር ሲቲ መሆኑ ይታወቃል። ከአንድ ውድድር በፊት የአውሮፓ ቻምፒየንስ ሊግን ያሳካው ቡድን እንደ ፓሪስ ሰን ዠርመን፣ ኢንተር ሚላን፣ ዩቬንቱስ፣ ስፖርቲንግ፣ ፋይኖርድ፣ ክለብ ብሩዥ እንዲሁም ደግሞ ስፓርታ ፕራግ እና ስሎቫን ብሬት የተሰኙ ክለቦችን የሚገጥሙ ይሆናሉ። የአውሮፓ ቻምፒየንስ ሊግ ወደ 36 አካባቢ የሚጠጉ ቡድኖች ተሳታፊ ይሆኑበታል። ይሄ ብቻ አይደለም። ስምንት በደርሶ መልስ የሚጠጉ ቡድኖች እያንዳንዱ ክለቦች ጨዋታዎችን ያከናውናሉ። ስምንት የሚጠጉ ተጋጣሚዎችን ያገኛሉ። በዚህም ደግሞ ስምንት ቡድኖች ከፍተኛ ነጥብ በዚህም መሰረት ስምንት ከፍተኛ ነጥቦችን መሰብሰብ የቻሉ ቡድኖች ደግሞ ወደፊት ከፍ ብለው ወደ ቀጣዩ ዙር ወደ ጥሎ ማለፉ ማለፋቸውን ያረጋግጣሉ። ከዛ ባለፈ የደርሶ መልስ ጨዋታ ደግሞ በ16 ክለቦች መካከል የሚከናወን ይሆናል። ከነዚህ በኋላ ስምንቶቹ ወደ ጥሎ ማለፉ የሚቀላቀሉ ሲሆኑ ቀሪዎቹ ደግሞ ወደ ዩሮፓ ሊግ የሚቀላቀሉ ይሆናል። ከዚህ ውጭ ያሉት ከምድቦቹ ይሰናበታሉ። ከዚህ በኋላ ባሉት ሂደቶች ውስጥ normal እንደተለመደው በአውሮፓ ቻምፒየንስ ሊግ እንደምንከታተላቸው ውድድሮች የምናያቸው ይሆናሉ። የአውሮፓ ቻምፒየንስ ሊግ አጓጊ የሆነ ውድድር ደግሞ በቅርብ ጊዜ የሚጀምር ይሆናል። ክቡራትና ክቡራን፣ አቤል ስፖርት ላይ ቆይታ አድርጋችኋል። በመረጃዎቹ አቤል ሸንቆ ከእናንተ ጋር ቆይታ አድርግ ያለው። አሁንም ለ page ኣችን አዳዲስ የሆናችሁ ቤተሰቦች like፣ subscribe፣ share በማድረግ አብራችሁን እንድትሆኑ የሁል ጊዜ ጥያቄያችን ነው። መልካም ቀን እንዲሆንላችሁ እመኛለሁ።